አምላክ አሜን። ወርኃ ሐምሌን በሰላም አስፈጽሞ ከወርኃ ነሐሴ ያደረሰን፣ ሰዓተ ሌሊቱን በሰላም አሳልፎ አሳድሮ ከሰዓተ መዓልቱ ያደረሰን፣ ያደረውን ጨለማ በብርሃን ገልጦ በብርሃኑ እንድንመላለስ የፈቀደልን አምላካችን ልዑል እግዚአብሔር ከጾመ ፍልሰታ ከሱባኤው በሰላም ስላደረሰን ስሙ ለዘላለም የተመሰገነ ይሁንልን። በውስጥም በውጭም ሆናችሁ የውዳሴ ማርያም የቅዳሴ ማርያምን ትርጓሜ የምትከታተሉ ሊቃውንተ ቤተ ክርስቲያን ምእመናንና ምእመናት በያላችሁበት በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሁን የትርጓሜው ሰዓት ስለደረሰ ወደ ትርጓሜው እንሄዳለን። በያላችሁበት ሆናችሁ ተከታተሉ። ምስጢሩን ይግለጽልን ለሁላችን፣ በሰላም አስጀምሮ ሰላም ያስፈጽመን። አሜን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ለፍጥረት አምስተኛ ለምስጋና አራተኛ ቀን ነው። በዚህም ዕለት እመቤታችን የብርሃን ዘውድ አክሊል ደፍታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን ጫማ ተጫምታ፣ የብርሃን መነሳንስ ይዛ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን በፊት በኋላ በቀኝ በግራ አስከትላ በሰረገላ ብርሃን ተቀምጣ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ሰርፍ ወለንሳ ይነጠፋል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ሁና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ ያልቋልና ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ ውዳሴ በሐሙስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ምስጋናዋን ዕፀ እንተ ርእየ ሙሴ በነደ እሳት ብሎ ያመጣዋል። በዚህ ዕለት የሚነበብ፣ የሚጸለይ፣ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ዕለት ከወትሮዋ ይልቅ ነቢያት፣ ሐዋርያት፣ ሊቃነ ጳጳሳት፣ ሰማዕታት፣ ምዕመናንን አስከትላ መጥታ ነበርና እነሱን እያየ ያመሰግናታል። እነሱማ ተለይተዋት ያውቃሉን? እሱ እየቀደም እየበቃ መሄዱን መናገር ነው እንጂ።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል ዘእንበለ ርኵስ።
ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ነቢዩ ሙሴ በደብረ ሲና ያያት ዕፅን ድንግል ማርያም ትመስላለች። አንድም መመሳሰል የጋራ ከሆነ ብሎ ትመስል ዕፅ ዘርእየ ሙሴ በነደ እሳት ወአዕጹቂሃ ኢትውዒ ማርያምሃ ድንግለ ይላል። ሙሴ በደብረ ሲና ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ያያት ዕፅ ድንግል ማርያምን ትመስላለች።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
ድንግል ዘእንበለ ርኩስ ተሰብአ ዘእንበለ ርኩስ ብሎ ይገጥሟል። ነውር ነቀፋ ሳይገኝባት አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና ዕፅን ትመስላለች።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱም ድንግልን አልለወጣትምና።
እምድኅረ ወለደቶ ድንግልናሃ ተረክበ።
እሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ተገኝታለችና ዕፅን ትመስላለች።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
እመኮነ ወልደ እጓለ እመሕያው፣ ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሳቱን ይመስላል።
አምላክ ዘበአማን መጽአ ወአድኀነነ።
ሰውም ቢሆን አምላክ ዘበአማን መጽአ ወአድኀነነ፣ ሰው ሆኖ ያዳነን እሱ የባሕርይ አምላክ ነው።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን የባሕርይ አምላክ ከሚሆን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ በውስጥ በአፍአ በነፍስ በሥጋ እናከብርሻለን፣ እናገንሻለን።
እስመ ሣህልኪ ይኩን ላዕለ ኩልነ።
እስመ ሣህልኪ ኮነ ላዕለ ኩልነ ሲል ነው። ወይኩነነ መካነ ሙባኤ ያለውን ኮነ ለነ ብለው እንዲተረጉሙ ይቅርታሽ ለሁላችን ሁኖልናል እና።
እስመ ሣህልኪ ይኩን ላዕለ ኩልነ።
ይቅርታሽ ለሁላችን ይከውን ይሆንልናልና።
እስመ ሣህልኪ ይኩን ላዕለ ኩልነ።
ይቅርታሽ ለሁላችን ይሁንና።
እስመ ሣህልኪ ይኩን ላዕለ ኩልነ።
ይቅርታሽ ለሁላችን ይሆን ዘንድ ነውና ናዐብየኪ እናመሰግንሻለን።
ትምክህተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ በዕልወት ዘገብረት ብእሲት በዕላተ ዕፅ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት ዲበ ዘመድነ አለ። ሔዋን ዕፀ በለስን በልታ ባደረገችው አመፅ ምክንያት በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ ዘበእንቲአሃ ተስዕረ፣ በእሷ ምክንያት የጠፋልን ድንግል ማርያም ትምክህተ ኩልነ የሁላችን መመኪያ ናት። ሔዋን ምን አደረገች ትለኝ እንደሆነ ሔዋን ዕፀ በለስን በላች።
በዕላተ ዕፅ። በእንተ ሔዋን ተዐጽወ ኆኅተ ገነት።
ሔዋን ዕፀ በለስን ስለበላች በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት የገነት በር ደጅ ተዘጋ። ወአዘዞሙ ለኪሩቤል ወሱራፌል ከመ ይዕቀቡ ፍና ዕፀ ሕይወት ከመ ኢይባእ አዳም ተሀቢሎ እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
በድንግል ማርያም ምክንያት የገነት ደጅ ዳግመኛ ተከፈተልን። ወአግኀሦ ለሱራፊ፣ ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ወአእተተ እምእዴሁ ኲናተ እሳት እንዲል ያልተካከለ ዳግመ ነው። ቀድሞ ለመውጣታቸው ኋላ መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ ተመልሰው ለመግባታቸው ዳግመ አለ።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ንብላዕ እምዕፀ ሕይወት ብሎ ይገጥሟል። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
ዕፀ ሕይወትም የተባለ እኛን ስለወደደ ከወዲያ ዓለም ወደዚህ ዓለም መጥቶ ስለ እኛ የሞተ የክርስቶስ ቅዱስ ሥጋው ክቡር ደሙ ነው። ሊቃውንት ዕፀ ሕይወትን በየአባባላቸው ተርጉመውታል። ዮሐንስ ወንጌላዊ፣ ሳዊሮስ ትንሣኤ ብለው ተርጉመውታል። ማር ይስሐቅ ፍቅር፣ ኤፍሬም ሥጋው ደሙ ብለው ተርጉመውታል። ፍቅርን ካልያዙ፣ ሥጋውን ደሙን ካልተቀበሉ፣ በትንሣኤ ዘጉባኤ ተሐድሶ ካልተነሱ መንግሥተ ሰማያት መግባት አይቻልም እና። በገነት ሶስት እጽዋት አሉ። እግዚአብሔር አምላክ አዳምን አንዱን ብላ አንዱን አትብላ ብሎታል። አንዱን ብላም አትብላም አላለውም። አትብላ ያለው ዕፀ በለስን ነው። ብላ ያለው ምግቡን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ ኑሮ 1000 ዓመት እየኖረ ዕፀ ሕይወትን እየበላ ታድሶ ጸንቶ መንግሥተ ሰማያት ይገባ ነበረና ዳግመ ከፈለነ ንብላዕ እምዕፀ ሕይወት አለ።
አይ ልቡና።
ምን አእምሮ ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ስለ እርሷ ስለ እመቤታችን ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማትስ የሚቻለው ምን ጆሮ ነው? ማወቅስ የሚቻለው ምን አእምሮ ነው?
እግዚአብሔር መፍቀሬ ሰብእ።
ሰውን የሚወድ ሰው የሚወደው እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
ኀዳሪም ማኅደርም ያይደለ የአብ አካላዊ ቃል።
ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
መለወጥ ሳይኖርበት በመለኮቱ ቅድመ ዓለም አለ የነበረ አካላዊ ቃል።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ከአብ አንድነት ሳይለይ ተቀዳሚ ተከታይ የሌለው እሱ መጽአ ወተሰብአ እምቅድስት እሙ ንዕድ ክብርት ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
እሷም እሱን ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና።
ወበእንተዝ ግሁደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህ እሱን ከወለደችው በኋላ ማኅተመ ድንግልናዋ ስላልተለወጠ ግህደ ኮነት ከመ ወላዲተ አምላክ ይእቲ፣ በጎላ በተረዳ ነገር ወላዲተ አምላክ እንደሆነች ታውቃለችና ስለ እሷ ድንቅ ሆኖ የሚነገረውን ነገር አለ። መስማት የሚቻለው ምን ጆሮ ነው? መናገር የሚቻለውስ ምን አንደበት ነው? ማወቅ ማስተዋል የሚቻለውስ ምን አእምሮ ነው?
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር የባሕሪ ጥበቡ አለ ጥልቅ ድንቅ የማይመረመር ነው። ለዚህ ጥልቅ ድንቅ ለሚሆን ለባሕሪ ጥበቡ ኦ ወዮ አንክሮ ይገባል።
ኦ ዕሙቅ
የማይመረመር መሆኑ ምን ይጠልቅ ምን ይደንቅ።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት።
በሕማም ለዲ ወበጻዕር ወወሊደኪ ይኩን ምግባእኪ ኀበ ምትኪ እንዲል ጻርሽን ጋርሽን ምጥሽን አበዛዋለሁ ብሎ የፈረደባት ማኅፀን ኮነት ፈልፈለ ሕይወት፣ ዋዌውን ታግሶ የሕይወት መገኛ ሆነች።
ወወለደት።
ወኀበ አርዌ ምድር ኪያሃ ኅምዞ በዊኦ በኢሰሚዕ ህየ ቃል በዊኦ በሰሚዕ አሕየወ እንዲል።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
ዘር ምክንያት ሳይሆናትም ከባሕርያችን መርገመ ሥጋ መርገመ ነፍስን የሚያጠፋ እሱን ወለደችልን።
ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ።
ስለዚህ ሰው የሚወድህ ሰውን የምትወድ አቤቱ ስብሐት ለከ ላንተ ምስጋና ይገባል እያልን እናመስግነው።
ኄር ወመድኃኔ ነፍሳቲነ።
ኄር ዘበህላዌሁ ዘልማዱ ኂሩት እያልን እናመስግነው።
ሰአሊ ለነ ቅድስት።
ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳይሆናት አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የማኅፀኗ ሥራ ምን ይረቅ ምን ይጠልቅ፣ ወዮ ለዚህ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ውእቱ ቃለ እግዚአብሔር።
ለዮሴፍ የነገረው መልአክ መስክሯልና። ምንተ ይቤሎ ዘአስተርአዮ እንዲል እንዘ ይብል ከመዝ እንዲህ ብሎ እስመ ዘይትወለድ።
እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ።
ከእሷ የሚወለደው አለ ተሰብአ ዘእንበለ ውላጤ ያለመለወጥ ሰው የሆነው እሱ ከእሷ የሚወለድ በግብረ መንፈስ ቅዱስ እንደሆነ መልአኩ ለዮሴፍ ነግሮታልና።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሐ።
እመቤታችን የደስታዋ ፍጹም የደስታዋ አለ እጥፍ ድርብ የሚሆን ጌታን ወለደችው። የደስታዋ እጥፍ ድርብ የሚሆን አለ። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ከዚያውም ዘንድ ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። አምላክ መሆኑ ደስ ያሰኛል እና አንድም እመቤታችን ቅድስት ድንግል ማርያም ከዕለታት በአንድ ቀን በቤተ መቅደስ ሳለች መጽሐፈ ኢሳይያስ ስትመለከት በትንቢተ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ ከሚል አንቀጽ ደረሰች። ከዚያች ድንግል ከዘመኗ ደርሼ በአንድ ወጥቼ ወርጄ አገልግያት ብላለች እንጂ እኔ በሆንኩ አላለችም።
ወለደቶ ማርያም
ከዘመኑ መድረሷ ደስ ያሰኛል፣ ይልቁንም እሷ መሆኗ ደስ ያሰኛልና ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓሃ አለ። አንድም ለምክዕቢተ ዝንቱ ፍሥሓ ይላል። ለዓለሙ ሁሉ የደስታ እጥፍ ድርብ የሚሆን ጌታን ወለደችው።
ወይቤ ትወልዲ ወልደ።
ኮነ ወይቤ ብሎ ይገጥሟል። ወንድ ልጅ ትወልጃለሽ ብሎ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
አማኑኤል ማለትም ማለት ትርጓሜው እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋራ አንድ የሆነ አምላክ ማለት ነው። መልአኩ ለዮሴፍ የነገረው በዕብራይስጥ ቋንቋ፣ ወንጌላዊ የሚጽፍ በዕብራይስጥ ቋንቋ ለማን ይተረጉማል ቢሉ ይተረጉምለታል። ይህም ሊታወቅ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልክ አማኑኤል ያለውን ንባብ ወንጌላዊ እግዚአብሔር ምስሌነ ብሎ ከተረጎመ ወንጌላዊ አበላ እሱ ወኬ ይሰመይ ወንጌላዊ ዘይተረጉም ወንጌለ በኀቤሆሙ ብሎ ንስጥሮስን ተከራክሮ ረድቶበታልና ይተረጉማል። ትርጓሜው ግን ካህናቱ የሚያውቁት ሕዝቡ የማያውቁት በውስጡ አልፎ አልፎ እንደ ጥሬ ዘር ያለ አለ። ያን በወ በዘ ማጽናት ማጉላት ነው። መጽሐፍ በወ በዘ ማጽናት ማጉላት ልማዱ ነው እና በዘ ሲያጎላ ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ ይላል። በወ ሲያጎላ ፍሥሐ ወሐሴት ርኅራኄ ወሣህል ይላል። አንድም ዮሐንስ ወንጌላዊ የማቴዎስን ወንጌል ለኤላንሳን ሰዎች ተርጉሞላቸዋል። ሲተረጉምላቸውም አማኑኤል ማለት እግዚአብሔር ምስሌነ ማለት ነው ብሎ ተርጉሞላቸዋል። አማኑኤል ንባቡ ከዕብራይስጥ ትርጓሜው ከኤላንሳን መጥቶልናል። አማኑኤልን የመሰለ ንባብ በኤላንሳን ቀርቶብናል። የሀገራችን ተርጓሚም አማኑኤል ያለውን ንባብ ሲመልስ አማኑኤል ያለውን ንባብ ወደ ግዕዝ ቢመልሱት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነም ማለት ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ የሆነ የባህሪ አምላክ ማለት ነው ብሎ ተርጉሟልና ይተረጉማል።
ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ወዓዲ ይሰመይ ኢየሱስሃ፣ ዳግመኛም ኢየሱስ ይባላል። ዘያድኅኖሙ።
ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ዘውእቱ ያድኅኖሙ ለሕዝቡ እምኃጢአቶሙ። ኢየሱስ ማለትም ወገኖቹን ምዕመናንን ከኃጢአታቸው የሚያድናቸው መድኃኒት ማለት ነው። አንድም በኃጢአታቸው ከመጣባቸው ፍዳ የሚያድናቸው መድኃኒት ማለት ነው። ኢየሱስ ብሎ ንባቡን፣ ዘያድኅኖሙ ብሎ ትርጓሜውን ተናገረ። ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል።
ያድኅነነ በኃይሉ።
በካህሊነቱ ያድነናል።
ወይስረይ ኃጢአተነ።
ያድነን ዘንድ ኃጢአታችንም ይቅር ይለን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ለዘላለሙ እስከ ምጽአት ከዚያም በኋላ ክብር ምስጋና ይድረሰው እና እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሎቱ ዘኮነ ሰብአ፣ ሰው የሆነ እሱ በጎላ በተረዳ የባሕርይ አምላክ እንደሆነ አውቀነዋል እና ያድኅነነ በኃይሉ በካህሊነቱ ያድነናል፣ ኃጢአታችንም ይቅር ይለናል። ብቻ አምላክ ቢሆን መከራ ባልተቀበለ ባልሞተም ነበር። ሶበሰ አምላክ ውእቱ ባሕቲቱ እፎ እምሐመ ሶበ ሰቀልዎ ወሞተ እንዲል፣ ብቻም ሰው ቢሆን ባላዳነንም ነበርና። ሶበሰ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ዓለመ ሶበ ሰቀልዎ ወሞተ እንዲል።
ኦ ዝ መንክር ልደተ አምላክ እማርያም ቅድስት ድንግል።
ንዕድ ክብርት ከምትሆን ከእመቤታችን ይህ የአምላክ መወለድ ምን ይረቅ ምን ይጠልቅ! ወዮ ለዚህ ለአምላክ መወለድ አንክሮ ይገባል። ወዛቲ ሐሊበ በግዕት ያጸግብ ለክልኤ ወራዙት እንዲል፣ ወሐሊበ በግዕት አሐቲ ሲል።
አግመረቶ ለቃል።
ቃልን እመቤታችን ወሰነችው።
ኢቀደሞ ዘርእ ለልደቱ።
ለመወለዱም ዘር ምክንያት አልሆነውም።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱም ማኅተመ ድንግልናዋን አልለወጠውም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
አካላዊ ቃል እሱ ድካም ሳይኖርበት ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ተወለደ።
ወእምድንግል ተወልደ ዘእንበለ ሕማም።
5500 ዘመን ሲፈጸምም ከድንግል ከእመቤታችን ሕማም ሳይሰማው ተወለደ። ማለት እሷን ሴቶችን የሚሰማ ሳይሰማት እሱንም አለ ሕፃናትን የሚሰማ ሳይሰማው ተወለደ።
ሎቱ ሰገዱ ሰብአ ሰገል።
ሎቱ ሰገዱ ሰብአ ሰገል፣ ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ እንደመሆኑ ስለ አምላክነቱ ሰብአ ሰገል ዕጣን ገበሩለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ እንደመሆኑ ስለ ንጉሥነቱ ስለ መንግስቱ አለ ዕጣን ገበሩለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ።
ማሕየዊ በእንቲአነ ተወክፈ በፈቃዱ። ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ። ማሕየዊ ጌታ ወዶ እኛን ለማዳን የተቀበለው የሞቱ ምሳሌ የሚሆን ከርቤንም ገበሩለት። አንድም ማሕየዊ በእንቲአነ የእኛ አለ ስለኛ መድኃኒት የሚሆን የሞቱ ምሳሌ ከርቤንም ገበሩለት ይላል።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ነው የመለስክ ነው። በእናቱ በወንጌል ወርቁን ያስቀድማል ብሎ
ወርቀ እስመ ንጉሥ
ወርቁን ያስቀድማል ብሎ በወርቁ አለ ይጀምራል። ወርቅ ገበሩለት አለ። ቀድሞ ይህን እንገብርላቸው የነበሩ ነገስታት ጥንቱን ፍጡራን ኋላም ኃላፊያን ናቸው ነበሩ። አንተ ግን ያልተፈጠርህ እልፈት የሌለብህ አለ መንግስትህ ጌትነትህ የማያልፍ ነው ሲሉ ወርቅ ገበሩለት፣ ዕጣን ገበሩለት አለ። ይህን እናጥናቸው የነበሩ ጣዖታት ጥንቱንም ከደንጊያ ከእንጨት የተሰሩ ፍጡራን ነበሩ ናቸው። አንተ ግን ጥንቱንም አለ ያልተፈጠርክ ኋላም የማታልፍ የባሕርይ አምላክ ነህ ሲሉ ዕጣን ገበሩለት፣ ከርቤ ገበሩለት አለ። ምንም አለ ያልተፈጠርክ ጥሩ ጥንቱን ያልተፈጠርክ የማታልፍ ብትሆንም በለበስከው ሥጋ በሰውነትህ መራራ ሞትን ትቀበላለህ ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ ጽሩይ ነው፣ አንተም ጽሩየ ባሕርይ ነህ ሲሉ፣ ዕጣን ምዑዝ ነው፣ ምዑዘ ባሕርይ ነህ ሲሉ፣ ከርቤ የተሰበረውን አለ ይጠግናል፣ የተለያየውን አንድ ያደርጋል። አንተም ጽና ነፍስ ልጅነት አጥቶ ከማኅበረ መላእክት የተለየ አዳምን ጽና ነፍስ ልጅነት ሰጥተህ ከማኅበረ መላእክት አንድ ታደርገዋለህ ሲሉ ወርቅ፣ ከርቤ፣ ዕጣን ገበሩለት። አንድም ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ ዕጣን ገበሩለት። ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ ከርቤ ገበሩለት አለ። በቁሙ በዕለተ ዓርብ ከርቤውን ከመጻጻው ጋር ቀላቅለው አጠጥተውታል እና አንድም ወርቅ ገበሩለት አለ። ወርቅ የሃይማኖት ምሳሌ ነው። የወርቅ ጽሩይነቱ ግብዝነቱ የሚታወቅ በእሳት ሲፈተን ነው። ሃይማኖትም ዋጋ ማሰጠቱ የሚታወቅ መከራ ሲቀበሉለት ነው እና ወርቅ የሃይማኖት ምሳሌ ነው አለ። ዕጣን የተስፋ ምሳሌ ነው። ያ ከሩቅ እንዲሸት ተስፋም ያላዩትን እንዳዩ ያልያዙትን እንደያዙ አድርጋ ደስ ታሰኛለችና። አሚንሰ ትሬስዮ ለዘኢሀለወ ከመ ዘሀለወ ወለዘማኒ ከመ ድንግል እንዲል ከርቤ የፍቅር ምሳሌ ነው። ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ፍቅርም ሁሉን አንድ ያደርጋል እና ሃይማኖት፣ ተስፋ፣ ፍቅር ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ የሰማዕታት ምሳሌ ነው። ወርቅ በእሳት እንዲፈተን ሰማዕታትም መከራ ይቀበላሉና ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል ዕጣን የባሕታውያን ምሳሌ ነው። ያ ከሩቅ እንዲሸት ዕጣኑ ከሩቅ እንዲሸት ባሕታውያንም በተስፋ በትሕርምት በጾም በጸሎት ጸንተው ይኖራሉና። ከርቤ የምዕመናን ምሳሌ ነው። ከርቤ የተሰበረውን እንዲጠግን የተለያየውን አንድ እንዲያደርግ ምዕመናንም በፍቅር አንድ ሆነው ይኖራሉና አለ። ወርቅ ሰማዕታት፣ ባሕታውያን፣ ምዕመናን ሰማይ ወዘበምድር ወዘበታሕቲሃ ለምድር እንዲል መላእክት ደቂቀ አዳም ካለ ፍጥረት ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት።
አሐዱ ውእቱ ባሕቲቱ ኄር ወመፍቀሬ ሰብእ።
ኀዳሪም ማኅደርም ያይደለ አንድ ነው። ኄር ወመፍቀሬ ሰብእ፣ ብቻውን ቸር ብቻውን ሰው ወዳጅ እሱ ነው። ብቻውን ሰው ወዳጅ አለ እሱ እኛ ሳንወደው እሱ ወዶናል እና። ወሶበ እንዘ ፀሩ ንሕነ ለእግዚአብሔር ተሣሃለነ በሞተ ወልዱ አኮ ንሕነ ዘአፍቀርናሁ አላ ውእቱ አቅደመ አፍቅሮተነ እንዲል ብቻውን ቸርም አለው። ከሱ በቀር ሥጋዬን ብሉ ደሜን ጠጡ ብሎ በለጋስነት የሰጠ የለምና።
ሰአሊ ለነ ቅድስት።
ብቻውን ቸር ብቻውን ሰው ወዳጅ ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም አንድ አጥንት ነስቷልና ለዚህ ለመንሳቱ ወዮ አንክሮ ይገባል። ለዝ ነሢኦቱ ይላል። ከአዳም ጎን አንዲት አጥንትን ነስቷል እና ለዝ ነሢኦቱ ለዚህ ለመንሳቱ ወዮ አንክሮ ይገባል። አንድም መንሳቱ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ።
ወለሐኮ እምኔሁ ብእሲተ።
እምኔሁ ለአዳም ነው። ከአዳም የነሳውን አጥንትም ሔዋንን ፈጠረ።
ወኵሎ ፍጥረተ እጓለ እመሕያው።
ከአዳምና ከሔዋን ሰውን ሁሉ አስገኘ አስገኝቷልና ለዚህ ወዮ አንክሮ ይገባል።
ተውህበ እግዚእ ቃለ አብ ተሰብአ እምቅድስት ድንግል።
እንዲህም አድርጎ አካላዊ ቃል ለኩነተ ሥጋ ተሰጠ።
ተሰብአ እምቅድስት ድንግል።
ንዕድ ክብርት ከምትሆን ከእመቤታችንም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወተሰምየ አማኑኤል።
ስሙም አማኑኤል ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ስለዚህ ከልጇ ከወዳጇ ዘንድ ታማልደን ዘንድ እንድታማልደን ንስአል ኀቤሃ ኵሎ ጊዜ ከመ ታስተስሪ ኵሎ ጊዜ ብሎ ይገጥሟል። ሁልጊዜ ወደ እሷ እንለምን፣ ሁልጊዜ ከልጇ ዘንድ ታማልደን ዘንድ የማንን ግዳጅ ስትፈጽም አይተሃልና ንስአል ኀቤሃ ኵሎ ጊዜ ትለኝ እንደሆነ ስንኳን ለኃጥአን ለጻድቃን አማላጃቸው እሷ ናት። ያምጣው።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
ይሄው የሚታወቅ ዘንድ ኄርት ይእቲ በኀበ ኵሎሙ ቅዱሳን፣ በቅዱሳን ዘንድ ቸር ናት ደግ ናትና ንስአል ኀቤሃ ኵሎ ጊዜ ከመ ታስተስሪ ኵሎ ጊዜ ይላል።
ወሊቃነ ጳጳሳት እስመ አምጽአት ሎሙ ዘኪያሁ ይጸንዑ።
ቅዱሳን ኄርት ይእቲ በኀበ ኵሎሙ ቅዱሳን ያለውን ይተረትራል፣ ይዘረዝራል። በሊቃነ ጳጳሳት ዘንድ ቸር ናት። እስመ አምጽአት
እስመ አምጽአት ሎሙ ዘኪያሁ ይጸንዑ።
ሊቃነ ጳጳሳት ዐስበ ጵጵስናችን ይሰጠናል ብለው ደጅ የሚጠኑትን እሱን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ።
ወለነቢያትኒ አምጽአት ሎሙ።
በነቢያት ዘንድም እመቤታችን ቸር ናት። ይኸውም ሊታወቅ ነቢያት ዐስበ ትንቢታችን ይሰጠናል ብለው ይወርዳል ይወለዳል እያሉ ትንቢት የተናገሩለት እሱን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ።
ወለሐዋርያትኒ ወለደት ሎሙ ዘሰበኩ ውስተ ኵሉ አጽናፈ ዓለም።
ኄርት ይእቲ በኀበ ሐዋርያት፣ በሐዋርያት ዘንድም ቸር ናት። ይኸውም ሊታወቅ ሐዋርያት ወረደ ተወለደ ብለው አለ የማስተማራቸውን ዋጋ ይሰጣቸው ዘንድ ወረደ ተወለደ ብለው ያስተማሩለት ጌታን ወልዳላቸዋለችና ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ከጽንፍ እስከ ጽንፍ ዙረው ያስተማሩለት ጌታን ወልዳላቸዋለችና ኄርት ይእቲ ንሣእለ ኀቤሃ።
ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ።
በሰማዕታት በምእመናንም ዘንድ ቸር ናት። ይኸውም ሊታወቅ ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ። ሰማዕታት ዐስበ ትዕግስታችን ይሰጠናል ብለው ካላውያን ነገስታት ካላውያን መኳንንት ገብተው የተዋጉለት፣ ምእመናን ዐስበ ተጋድሏችን ይሰጠናል ብለው ከፍትወታት እኩያት ከኃጣው የተዋጉለት ጌታን ወልዳላቸዋለችና ኄርት ይእቲ ንሣእለ ኀቤሃ።
ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ።
አንድም ሰማዕታት ዐስበ ትዕግስታችን ይሰጠናል ብለው ካላውያን ነገስታት ካላውያን መኳንንት ገብተው መከራውን ታግሰው የተቀበሉለት፣ ምእመናንም ዐስበ ተጋድሏችን ይሰጠናል ብለው ከፍትወታት ከእኩያት ከኃጣው ጋራ የተዋጉለት ኢየሱስ ክርስቶስ ወፅአ እምኔሃ፣ ከእሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
በጥበቡ እየሰፈረ የሚሰጠው የጸጋው የቸርነቱ ብዛት የማይታወቅ የማይመረመር የባሕርይ ቸርነቱን ለሰው የጸጋ አድርጎ የሚሰጠው ስለሆነ ጸጋ ይለዋል። ወዘመለኮቱ ጸጋ ምሉእ እንዲል።
ብዕለ ጸጋ ጥበቡ።
ለአብ ወጸጋ ለአሕዛብ እንዲል።
ብዕለ ጸጋ ጥበቡ ዘኢይትዐወቅ።
ብዑለ ጸጋ ይላል። በለጋስነት በተዋሕዶ የከበረ የታወቀ አለ። ለጋስነቱ ከሱ በቀር ሥጋዬን ብሉ ደሜን ጠጡ ብሎ የሰጠ የለምና።
ንኅሥሥ ዕበየ ሣህሉ።
እንዲህም ከሆነ የይቅርታውን የቸርነቱን ብዛት መርምረን እንወቅ።
እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
እግዚአብሔር ለዳዊት በእውነት ማለ፣ ወኢነስሐ ከመሐላውም አልተመለሰም አለ። እግዚአብሔር ከዚህ ዓለም ሰው ሲለይ የዚህ ዓለም ሰው ከማለ በኋላ ቀን ጥሎኝ አለ ጠጅ አስክሮኝ ብሎ መሐላውን አለ ያፈርሳል። እሱ ግን የማያደርገውን አይናገርም፣ የተናገረውንም አያስቀርምና መሐለ እግዚአብሔር ለዳዊት በጽድቅ ወኢነስሐ ወኢይኔስሕ አለ።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ለዳዊት ምን ብሎ ማለለት ትለኝ እንደሆነ ለዳዊት የማለለት መሐላ ይህ ነው። እስመ እምፍሬ ከርሥከ አነብር ዲበ መንበርከ፣ ከአብራክህ የተከፈለ ልጅህ ሰሎሞንን በዙፋንህ አለ አነግስልሃለሁ ብሎ። ምነው ይህማ የተነገረ ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ነቢየ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሰሎሞን በግዘፍ የገዛውን ጌታ በርቀት ገዝቶታልና፣ አንድም የጌታ መንግስቱ ዳዊት ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ብሎ በተናገረለት በማመን ነውና፣ አንድም ነገሰ መባሉ ቅሉ ዳዊት ሥጋ ነውና ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ሶበ ተአመነ ሲል ነው አለ። ጻድቅ ዳዊትም ክርስቶስ በሥጋ ከእመቤታችን እንዲወለድ አለ ባመነ ጊዜ።
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል።
የአካላዊ ቃል አለ መወለጃውን አንድም አካላዊ ቃል የሚወለድበትን ያውቅ ዘንድ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
ይህንም አለ ለማወቅ ቀኖና ገባ።
ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ።
ቀኖናም አለ ገብቶ እነሆ ናሁ ሰማዕናሁ በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስ ሰማነው ብሎ ተናገረ።
እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይችም አለ ኤፍራታ የተባለች እኛን ለማዳን መድኃኔ ዓለም ክርስቶስ ከእመቤታችን የተወለደባት ቤተልሔም ናት። ቤተልሔም ናት ይላል። ዳዊት ኢያቡሳውያንን ወግቶ ጠላቶቹን ድል ነስቶ ደብረ ጽዮንን አቅንቶ በጽድ በዘግባ በዋንዛ በታነጸ ቤት ተቀምጦ ሳለ ነቢየ እግዚአብሔር ናታን ዳዊትን ሊጠይቀው መጣ። ቢመጣ ዳዊትን አዝኖ ተክዞ አገኘው። ምኑን አዝነሃል አለው። እኔ ያላዘንኩ ማን ይዘን? እኔ በጽድ በዘግባ በዋንዛ በታነጸ ቤት ተቀምጬ ታቦተ ጽዮን ባስልኤል ኤልያብ በሰፉት በአሮጌ ድንኳን ተቀምጣ አለው። ምን ነው ጠላት ነው ጠፍቶልሃል፣ ቤተ መቅደስን አትሰራምን አለው። ያውስ ቢሆን ወደ እግዚአብሔር ካላመለከትክልኝ የእግዚአብሔር ፈቃድ መሆኑን ካላወቅኩት ይሆናል አለው። ዳዊትና ነቢዩ ናታን ተያይዘው ቀኖና ገቡ ስለ ቤተ መቅደሱ ስራ። በዚህ ጊዜ የቤተ መቅደሱ ስራ ለነቢዩ ለናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ በስምየ አላ ወልድከ ዘይወፅእ እምሐቌከ ውእቱ ይነድቅ ሊተ ቤተ በስምየ። ቤተ መቅደስን የምትሰራ አንተ አይደለህም፣ ነገር ግን ከአብራክህ የሚወለድ ልጅ አለ፣ እሱ ነው ቤተ መቅደስን የሚሰራልኝ አለው። ለዳዊት ግን የበለጠ የሥጋዌ የጌታችን ሰው የመሆኑ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ በቤተልሔም ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት ሲያለቅስ ሰማነው ብሎ ምስጢረ ሥጋዌን አለ ተናግሮ ወጣ። ለእግዚአብሔር ጥቂት ነገር ሲሹ ጥቂት ነገር ሲፈልጉ ብዙ ነገር የበለጠ ነገር መግለጽ ልማዱ ነው። ከዚያ ሁሉ ዕዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ፣ አንበሳ ከዱር ሲወጣ አየሁ፣ ይኸውም አምላክ ወልደ አምላክ ነው ብሎ ተናግሯል። ነቢዩ ዳንኤልም ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ወእምዝ ትትመዘበር ብሎ እንደተናገረ ዳዊትም የበለጠ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ ብሎ ተናገረ።
ካዕበ ይቤላ ካልእ እምነቢያት።
ካልእ ለዳዊት ነው። ለዳዊት ሁለተኛ የሚሆን ነቢዩ ሚክያስም ስለ ቤተልሔም እንዲህ ብሎ ተናገረ።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ ክፍል የምትሆኝ ቤተልሔም ሆይ፣ የይሁዳ ነገሥታት ከነገሱባቸው አህጉር ከግዮን ከኬብሮን ትበልጫለሽ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤልን የሚጠብቃቸው ንጉሥ ካንቺ ይወለዳልና ከኬብሮን ከግዮን አታንሽም ብሎ ትንቢት ተናገረ። ነቢዩ ሚክያስ ነው። ሌላውን አገር ሲያስተምር ውሎ በቤተልሔም በኩል ሲመለስ ይቺ ቤተልሔም ተፈታ ቋያ በቅሎባት እንስሳት አራዊት ሰልጥነውባት አይቶ አንቺ ቤተልሔም እንዲህ እንደተፈታሽ አትቀሪም፣ ንጉሥ ይነግስብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ ነጋሪት ይጎሰምብሻል። እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል ብሎ ትንቢት ተናግሮ ሄደ። ይህውም አልቀረ፣ ዘሩባቤል ነግሶባታል፣ ድንኳን ተተክሎባታል፣ የነጋሪት ድምፅ ተሰምቶባታል። 12ቱ ነገደ እስራኤል ደጅ ጠንተውባታል፣ አሕዛብም ገብረውባታል።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
የይሁዳ ዕፃ ክፍል የምትሆኝ አንቺ ቤተልሔም የይሁዳ ነገሥታት ከነገሱባቸው አህጉር ከግዮን ከኬብሮን ብትበልጭ እንጂ አታንሽም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖች እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ባንቺ ይወለዳልና አለ። ዘሩባቤል እንደነገሰባት ንጉሠ ሰማያት ወምድር ክርስቶስ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት፣ ስብሐተ መላእክት ተሰምቶባታል አለ። ኖሎት ከመላእክት ጋር አንድ ሁነው በዕለተ ልደቱ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመስግነውባታል እና እስራኤል ደጅ እንደጠኑባት 100ው ነገደ መላእክት ደጅ ጠንተውባታልና አሕዛብ እንደገበሩባት ሰብአ ሰገል ወርቁን፣ ዕጣኑን፣ ከርቤውን አምጥተው ገብረውባታልና።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
ቤተልሔም ቤተ ኅብስት ሲል ነው። አንድም እመቤታችን ሆይ በይሁዳ ከነገሱ ነገሥታት አንቺ ትበልጫለሽ እንጂ አታንሽም። ቤት እመቤታችን፣ ኅብስት ጌታችን። ወአምጽኡ ልሔሞሙ ልሔሞሙ ውስተ አፉሆሙ እንዲል ኅብስቶሙ ሲል።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስ ምዕመናንን የሚጠብቃቸው ንጉሥ ክርስቶስ እምኔኪ ካንቺ ብኪ ቢል ባንቺ ሥጋ ባንቺ ባሕሪ ይወለዳልና እመቤታችን አንቺ ከሁሉ ትበልጫለሽ አለ። ዘይርዕዮሙ ለሕዝበ እስራኤል ለሳ።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ።
ከነዋዌው ጠቀሰው። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዲል ወአንቲኒ ያለውን።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
በእንተ ክርስቶስ፣ ስለ ክርስቶስ በአንድ በመንፈስ ቅዱስ ተገልጦላቸው የተናገሩ። ኦ ዝ ነገሮሙ ለእሉ፣ ኦ ዝ ነጊረ እሉ ይላል። የዳዊትና የሚክያስ ነገራቸው ምን ይረቅ ምን ይጠልቅ፣ ወዮ ለዚህ አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋራ። ሎቱ ስብሐት እምይእዜ ወእስከ ለዓለም፣ ከዛሬ ጀምሮ ለዘላለሙ ክብር ምስጋና ይድረሰውና የአንድ የክርስቶስን ነገር በመንፈስ ቅዱስ ተገልጾላቸው የተናገሩ የዳዊትና የሚክያስ ትንቢት ነገር ምን ይረቅ ምን ይጠልቅ፣ ወዮ ለዚህ አንክሮ ይገባል።
ሰአሊ ለነ ቅድስት።
ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ምስጋና ክብር ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን።
አመ ተንሥኡ ሲል ነው። አመ ይትበሀሎ ለሰይጣን አመ ይወፅኡ እስራኤል እምግብፅ እንዳለው ያለ ነው። ዳዊት ዘነግሠ ለእስራኤል፣ ለእስራኤል የነገሠ ዳዊት ጠላቶቹ ኢሎፍላውያን በጠላትነት በተነሱበት ጊዜ ለአለ ለበጎ ነውና ለክፉ ቢሆን በ ባለ ነበረ።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ጠላቶቹ በተነሱበት ጊዜ ፈተወ ይስተይ ማየ እምዐዘቅተ ቤተልሔም፣ ከቤተልሔም ምንጭ ውሃ ሊጠጣ ወደደ። ዳዊት ታመመ። ቢታመም ዘመዶቹ ቀሳ አወጡት። ኢሎፍላውያን የዳዊትን መታመም ሰምተው ቤተልሔምን አልፈው ሰፈሩ። ዳዊት በዚህ ጊዜ ውሃ ጠማው፣ ተጠማ። ከቤተልሔም ምንጭ ውሃ ማን ባመጣልኝ አለ። ያለበት የኩሬ ውሃ ነው፣ የጉድጓድ ውሃ ነውና፣ ያቺ የቤተልሔም ምንጭ ውሃ ግን ሲጠጣት ያደገ የሀገሩ የመንደሩ ምንጭ ናት እና አንድም እንደ ልደታ ውሃ ማየ ሕይወትነት፣ ሕይወትነት ያላት ናትና፣ አንድም የኃያላኑን ልቡና ለመፈተን ነው። ወይኔ ዳዊት ታመምኩና ጠላቶቼ ሰለጠኑብኝ።
ፍጡነ ተንሥኡ መላእክተ ሐራሁ።
ባለ ጊዜ ፍጡነ ተንሥኡ መላህቅት ሐራሁ፣ መላህቅተ ሐራሁ ይላል። የጭፍራ አበጋዞቹ አዲኖን፣ ኢያቡስቴ፣ ኤልያና ይባላሉ። የማን ጌታ የማን ንጉሥ ውሃ ጠማኝ እያለ በውሃ ጥም ይሞታል ብለው ዘገራቸውን ነቅንቀው አፋቸውን ነጥቀው ሰይፋቸውን ታጥቀው ጋሻቸውን ነቅንቀው ረዋታቸውን ጭነው ውሃ ሊቀዱ ፈጥነው ተነሱ።
ወተቃተሉ በውስተ ትዕይንተ ዕልዋን።
ሂደውም በኢሎፍላውያን ከተማ ተዋጉለት። መዋጋትስ የለም፣ ገና ከሩቅ ጋሻቸውን ነጥቀው ዘገራቸውን ነቅንቀው አፋ አፋቸውን ነጥቀው ባጭር ታጥቀው ረዋታቸውን ጭነው ባዩአቸው ጊዜ እሊህ እነማን ናቸው ብለው ጠየቁ ኢሎፍላውያን። እሊህማ የዳዊት አርበኞች አዲኖን፣ ኢያቡስቴ፣ ኤልያና ይባላሉ አሏቸው። እሊህስ ሳይለውጡ ሳይላወጡ አይለወጡም ብለው የወንድ በር ሰጥተዋቸው ወሐሰዩ መታክለ ደብተራ ይላል። የድንኳኑን ካስማ እየነቃቀሉ ሂደው
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣው የወደደውን የቤተልሔም ምንጭ ውሃ ቀድተው አመጡለት። ውሰድ።
ከዐወ ውእተ ማየ ዘፈተወ ይስተይ ወሶበ ርእየ ውእቱ ጻድቅ ከመ ዐጽቡ ወመጠዉ ነፍሶሙ።
ጻድቅ ዳዊትም አዲኖን፣ ኢያቡስቴ፣ ኤልያና ስለ ዳዊት ብለው ሰውነታቸውን ለመከራ ለሞት አሳልፈው እንደሰጡ ባየ ጊዜ
ከዐወ ውእተ ማየ ወኢሰትየ እምኔሁ።
ከዐወ ውእተ ማየ የረዋቱን ውሃ አፈሰሰው።
ወኢሰትየ እምኔሁ።
በማለፊያ በብርሌ በብርጭቆ ያቀረቡለትንም ውሃ አልጠጣም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
የእናንተን ደም መጠጣት ይሆንብኝ የለምን ብሎ ትቶታል። ጽድቅ ሆኖ ተቆጠረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት እንጂ። አንድም የሚወደውን ነገር ለእግዚአብሔር መስዋዕት ይሁነኝ ብሎ ትቶታል ዳዊት። ምን ነው ለእግዚአብሔር ላሙን በጉን ሰውቶ መስዋዕት ቢያቀርብ፣ ወርቁን ብሩን ለድሃ ቢመጸውት፣ መጽውቶ ውሃውን ቢጠጣ ምን ነው ቢሉ፣ እግዚአብሔር የላም የበግ የወርቅ የብር ድሃ ነውን? የሚወዱትን ነገር ሁሉ ይቅርብኝ ብሎ ቢተውለት ይወዳልና ሊጠጣው የወደደውን ውሃ ለእግዚአብሔር መስዋዕት ይሁንልኝ ብሎ ትቶታል። ወተመክሰዮ ለዳዊት አሐዱ መነኮስ ዘግብፅ ይላል። በግብፅ ካሉ ባሕታውያን መነኮሳት አንዱ ዳዊትን መስሎታል። በግብፅ በገዳመ አስቄጥስ በሥርዓተ ጳኩሚስ የሚኖሩ መነኮሳት ምግባቸውን የሚያበስሉ ከዓመት ሁለት ጊዜ ነው፣ በመንፈቅ በመንፈቅ። ከዚህ በኋላ ያን የደረቀውን ኩርንኩሪቱን ኮቸሮውን እያነሱ ይመገባሉ። ከአኀው አንዱ ታመመ። ቢታመም ትኩስ እንጀራ የሚያመጣልኝ ባገኘው በቀመስኩ ነበር አለ። ከአኀው አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ በአጭር ታጥቆ በትረ መስቀሉን ነጥቆ ሂዶ በመካከል በርበር የሚባል ሽፍታ ያለበት ቦታ ነበር። ያን አልፎ ሂዶ ትኩስ እንጀራ አምጥቶ ወንድሜ ተነስ ቅመስ አምጥቼልሃለሁ አለው። በርበር አግኝቶ ቢገድልህ ያንተን ስጋ እንደ መብላት አይሆንም? በዚያውስ ላይ ገጸ አንስት አይተህ ድቀት ቢያገኝህ አለ። ያንተን ስጋ እንደ መብላት ይሆንብኝ የለምን ብሎ አልበላም ብሏል። እምቢታንና እምቢታን ያነጻጽሯል እንጂ ያስ ተገልግሎ ጥቂት ቀምሷልና ዳዊትም የወደደውን ነገር መስዋዕት ይሁነኝ ብሎ ትቶታል ነው።
ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን።
ዳዊት ዘነግሠ ለእስራኤል፣ እስራኤል ማለት ሕዝበ እግዚአብሔር ማለት ነውና ዳዊት የተባለ አዳም ነው። በፍጥረቱ ሁሉ ላይ የሰለጠነ አዳም አመ ተንሥኡ ላዕሌሁ ዕልዋን ፍትወታት እኩያት ኃጣውእ አጋንንት በሰለጠኑበት ጊዜ።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከእመቤታችን ከተወለደ ከጌታ ጎን የፈሰሰ ማየ ገቦን ደመ ገቦን ሊጠጣ ወደደ፣ ተመኘ።
ፍጡነ ተንሥኡ መላእክተ ሐራሁ።
በወደደ ጊዜ የትሩፋት አበጋዞቹ ሃይማኖት፣ ትውክልት፣ ተፋቅሮ ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በአጋንንት ከተማም ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ይጠጣው ዘንድ የወደደው ማየ ገቦንም አመጡለት። ምን ነው የምንጠጣውማ ደሙን አይደለምን ቢሉ እውነት ነው። መገናኛው ነቁ አንድ ከሆነ ብሎ።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
አዳም ጌታን አድነኝ ብሎታል እንጂ ሙትልኝ ተሰቀልልኝ አላለውም። የትሩፋት አበጋዞች ሃይማኖት፣ ትውክልት፣ ተፋቅሮ ጌታን ለሕማም ለሞት አሳልፈው እንደሰጡለት ባየ ጊዜ።
ከዐወ ውእተ ማየ።
ከዐወ ውእተ ማየ። ከሰማዕታት አንዱም አንዱ እየተነሳ፣ ከምዕመናን አንዱም አንዱ እየተነሳ ደሙን በሰማዕትነት ያፈሳል ሆነ፣ የሚያፈስ ሆነ።
ወኢሰትየ እምኔሁ።
ነገር ግን በራሱ ደም የዳነ የለም። ብዙኃን ነቢያት ወጻድቃን ሞቱ ወኢበቍዐ ሞቶሙ ወዘክርስቶስሰ አድኀነ ዓለመ እንዲል።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ጽድቅ ሆኖ ተቆጠረለት፣ ከጽድቅ ገብቶ ተቆጠረለት እንጂ በራሱ ደም የዳነ የለም።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ጣዕመ ዓለምን እንደናቁ ዳዊትም ይላል ጣዕመ ማይን እንደናቀ አማን መነኑ ሰማዕት ጣዕማ ለዛ ዓለም፣ ሰማዕታትም የዚህን ዓለም ጣዕም ናቁ አለ። ሹመቱን፣ ሽልማቱን፣ ግምጃውን፣ አውራጃው።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ደማችን እናፍስ እንዳሉ ዳዊትም አለ ጽምአ ማይን ታግሶ ውሃውን እንዳፈሰሰ ሰማዕታትም ስለ መንግሥተ ሰማያት ብለው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው መራራ ሞትን እንታገስ እንዳሉ ዳዊትም ጽምአ ማይን እንደታገሰ ሰማዕታትም ስለ መንግሥተ ሰማያት ብለው መራራ ሞትን ታግሰው ተቀበሉ። የሞት ጡምና መሪር ጣፋጭና መራራ አለውን ቢሉ አዎ አለው። ከሀገር ላይ ከቤት ታሞ ዘመድ እህት ወንድም በላይ በታች እያለ ምን አማረህ፣ ምን ልስጥህ፣ ይህን ቅመስ እያለው ታሞ መሞት ሞት ጡም ይባላል። ነገር ግን ሃይማኖቴን አልለውጥም፣ ፈጣሪዬን አልክድም፣ ለጣዖት አልሰግድም ብሎ በሃይማኖት ምክንያት እንደ ላም እንደ በሬ ተጎትቶ ከተተከለ ግንድ ከታበለ ገመድ ገብቶ በሰማዕትነት መከራ ታግሶ መቀበል ሞት መሪር ነው በሥጋ እና ወተዐገሡ ሞተ መሪር አለ ይላል።
ተሣሃለነ በከመ ዕበየ ሣህልከ።
እንዘ ይብሉ ያለበት ነው። አቤቱ እንደ ይቅርታህ እንደ ቸርነትህ አንተ ይቅር በለን። አንድም እንዘ ይብሉ ይላል። እኛስ እንደ ሰማዕታት አላውያን ነገስታት አላውያን መኳንንት ካሉበት ገብተን መከራውን ታግሰን እንደ ምዕመናን ከፍትወታት እኩያት ከኃጣውእ መከራውን ይላል ታግሰን መዳን አይቻለንምና በከመ ዕበየ ሣህልከ አንተ እንደ ቸርነትህ እንደ ይቅርታህ ብዛት ይቅር በለን እያሉ አንድም ሊቁ ያደንቃል ይላል። ዳዊት ምን ነው አመስግነኝ የምትለው ወደ ሌላ መሄዱ ነውን ቢሉ ወደ ሌላ መሄዱም አይደለም። ዳዊት አባቷ ነውና አነሳው። አንድም ከእርሷ የነሳው ሥጋ ከዳዊት የተገኘ ነውና፣ አንድም መንግሥተ ሰማያት ሆኖ የሚወረስ ከእርሷ የነሳው ሥጋ ነውና ነገሰ መባሉም በዳዊት ሥጋ ነውና እንዲህ አለ። ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ሰአሊ ለነ ቅድስት።
መንግሥተ ሰማያት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱ አካል ወልድ በመንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችን አየ አየና።
አጽነነ ሰማየ ሰማያት።
አጽነነ ሰማየ ሰማያት ባህሪውን ዝቅ አድርጎ ወደዚህ ዓለም መጣ።
መጽአ ወኀደረ ውስተ ከርሠ ድንግል።
ከወዲህ ዓለም ወደዚህ ዓለም መጥቶ በእመቤታችን ማኅፀን 9 ወር ከ5 ቀን ተጸነሰ።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ።
አንድም ከሦስቱ አካል አንዱ አካል ወልድ 5500 ዘመን በመንጸፈ ደይን መውደቃችን በእግረ አጋንንት መጠቅጠቃችን አየ አየና።
አጽነነ ሰማየ ሰማያት።
ባሕርየ መላእክትን ባሕሪ ላድርግ አላለም።
መጽአ ወኀደረ ውስተ ከርሠ ድንግል።
ባሕርየ አዳምን ባሕሪ አድርጎ በእመቤታችን ማኅፀን ተጸነሰ እንጂ ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም እንዲል።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከኃጢአት በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ሰው ሆኖም ነቢያት ዳዊት፣ ሚክያስ በቤተልሔም ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
አድኀነነ ሰው ሆኖም ፈጽሞ አዳነን። ቤዘወነ እንደ ሰውነቱ፣ አድኀነነ እንደ አምላክነቱ። ይሙት ቤዛነ ዘከመ ትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዲል።
ወረሰየነ ሕዝበ ዚአሁ።
ወገኖቹ ያልነበርን እኛንም ወገኖቹ አደረገን። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ። እንዘ ቀዲሙ አልቦ ዘይሜህረክሙ ይእዜሰ በደሙ ተሣየጠክሙ ተሣሃለክሙ እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ያልነበርን እኛን ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ደናግል ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከሐልዮ ከነቢብ ከገቢር ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ጽንዕት በድንግልና አልባቲ ሙስና ራቁ ደመና እንዲል። ክብርትም አላት። ሌሎችም ሴቶች የምናከብራቸው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ጳጳሳት፣ ነገሥታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የምትገኝ ከእሷ በቀር ሌላ ሴት የለችምና። ዓይኗ ነው የሚሉ አእምሮውን፣ ለብዎውን፣ ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ቢሉ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳንስ በእርሷ በሌሎችም ቅዱሳን የለባቸው ብሎ በቀደመ ቃል ኪዳኗ የምታስምር የምታማልድ፣ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምር የምታማልድ ዋጋ የምታሰጥ ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ በአሐቲ ስእለቶሙ ኩሎ ዘሐሰሱ እንዲል ከዚህ ሲደርስ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ሁላችንም ቅዱስ ኤፍሬምን በባረከችበት መስቀለ ብርሃን ትባርከን ይቆየን። አሜን።
አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስሌነ ለዓለመ ዓለም አሜን።
እስካሁን የተተረጎመው ውዳሴ ማርያም ነው። አሁን ደግሞ የሚተረጎመው ቅዳሴ ማርያም ነውና የቅዳሴ ማርያምን ትርጓሜ እንስማ። ውዳሴ ማርያምን የተናገረው ኤፍሬም ሶርያዊ ቅዱስ ኤፍሬም ነው። ቅዳሴ ማርያምን የተናገረው አባ ሕርያቆስ ነው። አሁን የቅዳሴ ማርያም ትርጓሜ ይካሄዳል። ባያለንበት ሁነን እንከታተል። አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ወይዕቀባ ለመካንነ መንበረ መንግሥት ለዓለመ ዓለም አሜን። ሕርያቆስ ማለት ኅሩይ ማለት ነው። ለሹመት ለመንፈሳዊ ሹመት መርጠውታልና። አንድም ሕርያቆስ ማለት ረቂቅ ማለት ነው። ረቂቅ የሆነውን ምስጢረ ሥላሴ ይናገራልና ከሊቃውንትስ ምስጢረ ሥላሴን የማይናገር የለም ብሎ ከሁሉ ይልቅ እሱ አምልቶ አስፍቶ አጉልቶ ይናገራልና። ሕርያቆስ ማለት ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ ወመንፈስ ቅዱስ ፀሐይ አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኩሉ እያለ ይጽፋልና። ሕርያቆስ ማለት ብርሃን ማለት ነው። በትምህርቱ የሰውን ልቡና ብሩህ ያደርጋልና። ዘአብርሃ መንበረ ማርቆስ በብርሃን እንዲል። አንድም ሕርያቆስ ማለት ንብ ማለት ነው። ይህ ንብ የማይቀስመው አበባ የለም፣ እሱም የማይጠቅሰው ሊቅ ብሉይ ሐዲስ የለም እና የለምና። ይህስ እንደምን ነው ቢሉ ሐዋርያት አለ የተማረ ግብረ ገብ የሆነ ይሾም ብለው ሥርዓት ሰርተዋል። ሁለቱንስ አንድ አድርጎ አስተባብሮ የያዘ አይገኝም ብሎ በሺህ በሺህ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰራብዮን በእልፍ ተሹመው እንደነበር። ይህችም ብህንሳ ቅድመ ትሰመይ አርጋድያ ወድኅረ መኑፍ እንዲል ብዙ ጊዜ ስመ ተፋልሶ አግኝቷታል። በፊት አርጋደያ ትባል ነበር፣ ኋላም መኑፍ ተብላለች። ዛሬም ብህንሳ ትባላለች። ወንድና ሴት ያልተለየባት ገዳም ናት። እንደ ዘጌ፣ እንደ ቆራጣ፣ እንደ ቀንጠፋሜ። እሱም ያልተማረ ነውና ስርዓት ቢያጸናባቸው ይጠሉታል። ያልተማረ ነውና ይንቁታል። ከመሾም ከመጠምጠም መማር ይቅደም እንዲሉ ከመሾም መማር አይቀድምም እያሉ፣ እሱ ግን ወእቀውም ዮም በትሕትና ወፍቅር ቅድመ ዝንቱ ምስጢር ግሩም ብሎ እንዲያመጣው እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳይል በትሕትና በፍቅር ሁኖ ያስተምራቸው ነበር። ከዕለታት በአንድ ቀን በምን ምክንያት እንሻረው አሉ። ቀድሰህ አቁርበን ብለን በዚህ ምክንያት እንሻረው ብለው መከሩ። የእሱ ግን ተምኔቱ የእመቤቴ ምስጋናዋ እንደ ቅዱስ ኤፍሬም ነው። የእሱ ግን ተምኔቱ እንደ ቅዱስ ኤፍሬም የእመቤቴ ምስጋናዋ እንደ ሰማይ ከዋክብት እንደ ባሕር አሸዋ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ መጠጥ ጠጥቼው፣ እንደ ልብስ ለብሼው እያለ ይመኝ ነበረ እና ከዕለታት በአንድ ቀን ቀድሰህ አቁርበን ብለውት ቅዳሴ ገብቶ ስርዓቱን ጨርሶ ከፍሬ ቅዳሴ ሲደርስ ከሊቃውንት የሚያስቸግር ቅዳሴ ማንን እናውጣለት እያሉ ሲያወጡ ሲያወርዱ የነገሯትን የማትረሳ የለመኗትን የማትነሳ እመቤታችን ገልጻለት በመንፈስ ቅዱስ ተገልጾለት ጎሥዐ ልብየ ቃለ ሠናየ ብሎ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እስኪል ድረስ ሰተት አድርጋ አስደርሰዋለች። ወዲያው የሚወዱት የሚጠሉት፣ የሚጠሉት የሚንቁት ዛሬስ የነገሩትን ቀለም ስንኳ አከናውኖ መናገር የማይቻለው እንግዳ ድርሰት ደርሳለሁ ብሎ አገኝ አጣውን ይቀባጥራል ሆነ ብለው ነገሩን አደነቁበት። የሚወዱት የሚያከብሩት ግን እንዲህ ያለ ምስጢር ከመንፈስ ቅዱስ ነው እንጂ ከሩቅ ብእሲ ይገኛልን ብለው አደነቁለት። ወዲያው የሚወዱት የሚያከብሩት ጽፈን ደጉሰን አንይዘውምን አሉ። የሚጠሉት የሚንቁት ግን ማን ደረሰው ብለን እንይዘዋለን አሉ። የሚወዱት የሚያከብሩትም ምን ነው እንደ ልማዱ አድርገን አንይዘውምን አሉ። በሀገራቸው እንግዳ ድርሰት የተደረሰ እንደሆነ ጽፈው ደጉሰው ከእሳት ላይ ይጥሉታል። ከእሳት ደህና የወጣ እንደሆነ ከባህር ከውሃ ላይ ይጥሉታል። ከውሃውም ሳይደመሰስ ሳይጠፋ የወጣ እንደሆነ ከሕሙም ከድውይ ላይ ይጥሉታል። ድውይ ያዳነ እንደሆነ ደገኛ ድርሰት ነው ብለው ይይዙታል። ይህንም ቅዳሴ ማርያም አባ ሕርያቆስ በመንፈስ ቅዱስ የተናገረውን ጽፈው ደጉሰው ከእሳት ላይ ቢጥሉት እሳት ሳያቃጥለው ቀርቷል፣ ሳይበላው። ከባህር ከውሃ ቢጥሉትም ውሃው ቀለሙን ሳያጠፋው ሳይደመስሰው ተገኝቷል። ከሕሙም ላይ ቢጥሉትም ድውይ ፈውሷል። ይልቁንም ሙት አስነስቷል። ሙት አስነስቷል። ከዚህ በኋላ ከ13ቱ ቅዳሴ 14ተኛ አድርገው ጠርዘውታል። ከ14ቱም ቅዳሴ ጽነው ጽፈው ከዚህ በኋላ ጽፈው ደጉሰው ይዘውታል። ከ13ቱም ቅዳሴ 14ተኛ አድርገው ጠርዘውታል። ከ14ቱም ቅዳሴ ታምራት ያልተደረገበት የለም፣ ያልተደረገበት የለም። እሱስ የቀደሰበት ቀኑ ምን ቀን ነው ቢሉ ከእመቤታችን ከ33ቱ በዓላት በአንደኛው ቀን ነው።
አንድ ባሕታዊ ከባለሟልነቱ የተነሳ እመቤታችን እመቤቴ ሆይ ከበዓላቶችሽ ሁሉ ማንን ትወጃለሽ? አላት። እሷም ልደታን፣ አስተርእዮን፣ ፍልሰታን፣ ኪዳነ ምሕረትን እወዳለሁ አለችው። ከሊህሳ ከአራቱ አላት። ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የመጣሁበት ነውና ልደቴን እወዳለሁ። በዚያውም ላይ ቀድሞ እኔ ሳልወለድ አባቴ ኢያቄም እናቴ ሐና መሥዋዕታችሁን አንቀበላችሁም ብለዋቸው አዝነው ነበረ። የእነሱ ሐዘን ሐዘኔ ነውና እኔን ከወለዱ በኋላ ግን መባቸውን መሥዋዕታቸውን ተቀብለዋቸው ደስ ብሏቸዋል። የእነሱ ደስታ ደስታዬ ነውና ልደቴን እንዳለችው የልደታ ዕለት ነው። እሱስ ማንን ሊቀድስ ኑሯል ቢሉ፣ እሱስ ከቅዳሴ ሐዋርያት በቀር ሌላ የሚያውቀው አልነበረምና ቅዳሴ ሐዋርያትን ሊቀድስ ነበር። ቅዳሴ ሐዋርያትማ ለእመቤታችን ምኗ ነዋ ብሎ ምን ቢቸግር ጋሬዳ አይቀር እንዲሉ ቅዳሴ እግዚእን ሊቀድስ ነበር። ምንም ማርያም ብሎ ስሟን ባያነሳት እምድንግል ተወሊዶ ከመ ፈቃደከ ይፈጽም ብሎ በምስጢር ያነሳታል እና ነው። ከባህር ወዲህስ ማን አምጥቶልናል ቢሉ፣ ሊቁ ኢትዮጵያዊ ቅዱስ ኤፍሬም ማይኪራህ መደባይ ታብር በሚባል ቦታ ጉባኤ አስፍቶ ደቀ መዛሙርቱን አለ ሰብስቦ ሲያስተምር እመቤታችን ቅዱስ ኤፍሬምን ከሶርያ፣ አባ ሕርያቆስን ከብህንሳ በደመና ጠቅሳ አምጥታ እሱ ካለበት አድርሳ፣ አንተ ውዳሴ ማርያምን ውዳሴን፣ አንተ ቅዳሴ ማርያም ቅዳሴን እየነገራችሁት በዜማ ያድርስ ብላ ነግራቸው እነሱ ነግረውት ከባህር ወዲህ መጥቶልናል ይላል። ከዚህ አያይዞ ቅዱስ ኤፍሬም 13ቱን ቅዳሴ በዜማ አድርሶታል። ይኸውም ሊታወቅ ስረይ ሰሩየ በቅዳሴ ማርያም ይበዛል። ከተከዜ ወዲህስ ማን አምጥቶልናል ቢሉ፣ ሳሙኤል ትውልደ ጌዴዎን ዘገበዘ አክሱም እንዲል አባ ሳሙኤል ዘዋልድባ አምጥቶልናል። እሱም አባ ሳሙኤል ዘዋልድባ ይህን የእመቤታችን ቅዳሴ እየደገመ ሲሄድ ከምድር አለ ክንድ ስንዝር መጥቆ ከፍ ብሎ ይታይ ነበር። ከዕለታት በአንድ ቀን ይህን የእመቤታችን ቅዳሴ እየደገመ ውሃውን ቢባርከው ኅብስት ሁኖለት እሱ ተመግቦ ምዕመናንን ሁሉ መግቧቸዋል። ሶበ አትኅቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል ዘሐቅለዋሊ ምሕረተ ወፍትሐ ለተአምርኪ እኅሊ ስረዪ ኃጢአትየ ወዕጸብየ አቅልሊ እስመ ኵሎ ገቢረ ማርያም ትክሊ እንዲል። እመቤታችንም ለአባ ሳሙኤል የፍቅር መግለጫ ሁለት ነዋያት ሰጥተዋለች። ይኸውም ነጭ ዕጣን፣ ዕንቁ ነው። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ማርያምኒ እኂዛ በእዴሃ አምጽአት ሎቱ ክልኤተ አምኃ እንዲል። ከዚህም አያይዛ እመቤታችን ለአባ ሳሙኤል ውዳሴን ከቅዳሴ፣ ቅዳሴን ከውዳሴ ጋራ ማለት ውዳሴ ማርያምን ከቅዳሴ ማርያም ጋር አንድ አድርጎ የደገመውን አንተ ከገባህበት ውሳጤ መንጦላዕት አገባዋለሁ ብለዋለች። ይኸውም ሊታወቅ ዛሬ በዋልድባ ያጠና በቃሉ ያላጠና በመጽሐፍ ቅዳሴ ማርያም ሳይደግም የሚውል የለም። ይኸውም አለ ቃል ኪዳን ውዳሴዋን ከቅዳሴዋ ቅዳሴዋን ከውዳሴዋ ጋር አንድ አድርጎ ለሚደግም ሁሉ ነው እንጂ ለሱ ብቻ አይደለም። አንድ ባሕታዊ ከባለሟልነቱ የተነሳ እንደጠየቃት እመቤቴ ሆይ አላት። አለችው። ከምስጋናሽ ሁሉ ማንን ትወጃለሽ? አላት። ልጄ ጌታዬ ኢየሱስ ክርስቶስ ዳዊትን አቡነ ዘበሰማያትን ቢደግሙለት እንደሚወድ እኔም ቅዳሴን ከውዳሴ ውዳሴን ከቅዳሴ ጋር አንድ አድርጎ የሚደግምልኝን እወዳለሁ ብለዋለችና ውዳሴዋን ከቅዳሴዋ ቅዳሴዋን ከውዳሴዋ ጋር አንድ አድርጎ ለሚደግመው ሁሉ ነው እንጂ ለእሱ ብቻ አይደለም። እሱም አባ ሕርያቆስ ተሹሞ ሳለ ብዙ ድርሰት ደርሷል፣ ብዙ ተግሳጽ ጽፏል። ከብዙውም አንዱ ይህ የእመቤታችን ቅዳሴ ነው። ዕረፍቱ በጥቅምት 2 ቀን ነው። ጸሎታ ወበረከታ፣ ጸሎታ ልመናዋ፣ በረከታ ክብሯ በሁላችን ይደርብንና በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ ህብስቱን በጻሕል ወይኑን በጽዋ አድርጎ አክብሮ ለውጦ ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር በሚያደርግበት ጊዜ በመንፈስ ቅዱስ ተገልጾለት እመቤታችን ያመሰገነበት ምስጋና ይህ ነው። ይህ ነው። አኮቴተ ቁርባን። አኮቴት ቀሳውስት የሚያከብሩት የሚለውጡት፣ ቁርባን ህብስቱን በጻሕል ወይኑን በጽዋ አድርገው የሚያቀርቡበት። አንድም ቁርባን ሰውን በባለሟልነት ወደ እግዚአብሔር የሚያቀርብ፣ አኮቴት የሚያከብሩት የሚለውጡት፣ አንድም አኮቴት የሚያከብሩት የሚለውጡት፣ ቁርባን ይላል የሚቀበሉት የሚያቀብሉት ቅዱስ ሥጋው ክቡር ደሙ ነው። ጸሎቱ ወበረከቱ ቢል ጸሎቱ ልመናው፣ በረከቱ ክብሩ በሁላችን ይደርብንና በብህንሳ ኤጲስቆጶስነት የተሾመ አባ ሕርያቆስ ህብስቱን በጻሕል ወይኑን በጽዋ አድርጎ አክብሮ ለውጦ ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር በሚያደርግበት ጊዜ በመንፈስ ቅዱስ ተገልጦለት እመቤታችን ያመሰገነበት ምስጋና ይህ ነው። ጸሎታ ወበረከታ ቢል ተመስጋኝቱን፣ ጸሎቱ ወበረከቱ ቢል አመስጋኙን ያያል።
ይካ።
ይካ ይበል ካህን።
እግዚአብሔር ምስለ ኵልክሙ።
እግዚአብሔር በሁላችሁ አድሮባችሁ ይኑር ይበል። ይበሉ ሕዝብ።
ምስለ መንፈስከ።
ሕዝቡም እንደ ቃልህ ይሁንልን፣ እንደ ቃልህ ይደረግልን ይበሉ።
ይካ።
ይበል ካህን።
አእኵትዎ ለአምላክነ።
ፈጣሪያችን እግዚአብሔርን አመስግኑት ይበላቸው። ይበሉ ሕዝብ።
ርቱዕ ይደሉ።
አዎ እውነት ነው፣ ለፈጣሪያችን ለእግዚአብሔር ምስጋና ይገባል ይበሉ።
ይካ።
ይበል ካህን።
አልዕሉ አልባቢክሙ።
በልቡናችሁ ሰማያዊ ነገር አስቡ ይበላቸው። ይበሉ ሕዝብ።
ብነ ኀበ እግዚአብሔር አምላክነ።
እንዲያ ብነ ኀበ እግዚአብሔር አምላክነ፣ በልቡናችን ሰማያዊ ነገር ካሰብን ከእግዚአብሔር ዘንድ ዋጋ አለን ይበሉ።
ይካ።
ይበል ካህን።
ጐሥዐ ልብየ ቃለ ሠናየ፣ ጐሥዐ ልብየ ቃለ ሠናየ፣ ጐሥዐ ልብየ ቃለ ሠናየ።
ጐሥዐ ልብየ ቃለ ሠናየ፣ ጐሥዐ ልብየ ቃለ ሠናየ፣ ጐሥዐ ልብየ ቃለ ሠናየ ይላል። መጽሐፍ ከመጽሐፍ ማያያዝ ልማዱ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ለእግዚአብሔር ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ ብሎ ነበርና አባ ሕርያቆስም ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ አለ። አንድም መንፈስ ቅዱስ ምስጢር ከምስጢር አያይዞለት ለአባቷ ለዳዊት የገለጠ መንፈስ ቅዱስ ምስጢር ከምስጢር አያይዞለት ጎሥዐ ልብየ ቃለ ሠናየ አለ። ወአየድዕ ይላል በልብ መደብ ቁሞ፣ ወአነ አየድዕ ይላል በቃል መደብ ቁሞ። ልቡናዬ በጎ ነገርን አውጥቶ ተናገረ አለ። ይእቲ ባሕር ትጐስዖሙ ለነጋድያን እንዲል። አንድም
ቃለ ሠናየ ጎሥዐ ልብየ ቃለ ሠናየ ጎሥዐ ልብየ ቃለ ሠናየ።
አንድም ልሕኵት ልቡናዬ በመንፈስ ቅዱስ እሳትነት ፈልቶ በጎ ነገርን አውጥቶ ተናገረ። አንድም ልቡናዬ ስንቡል መንፈስ ቅዱስን ተቀብሎ በጎ ነገር ገሣ አለ። በሀገራቸው የተመገቡት አልስማማቸው ያለ እንደሆነ ዑድ ሰንደል የሚባል ሽቱ ምግብ አለ። ያን ተመግበው በጎ ነገር ገሳን ይላሉ። ያጐስዐኒ እንዲል ትግሬ ሦስት ጊዜ ጎሳ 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 ብሎ ተናገረ። ስለምን ነው ቢሉ በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ማዕርግ አምሳል አንድም ወጣንያን ማዕከላውያን ፍጹማን ያመሰግኗታልና። አንድም በዚህ ዓለም በገነት በመንግሥተ ሰማያት የሚኖሩ ጻድቃን ያሉ ጻድቃን ያመሰግኗታልና። ከዚህ በፊትስ በመንግሥተ ሰማያት የገባ የለም ብሎ ኋላ በመንግሥተ ሰማያት የሚኖሩ ጻድቃን የሚያመሰግኗት ስለሆነ። አንድም ለሊቃውንት በምስጢረ ሥላሴ መጀመር ልማድ ነውና እንዲህ አለ። ሦስት ጊዜ መላልሶ መናገሩ የሥላሴ የሦስትነታቸው ምሳሌ፣ ቃሉ አለመለወጡ አንድ መሆኑ የአንድነታቸው ምሳሌ ነው።
ወአነ አየድዕ ቅዳሴሃ ለማርያም።
ወአነ አየድዕ ቅዳሴሃ አንድም አለ። ሦስት ጊዜ መላልሶ መናገሩ አሁን ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ውዳሴሃ ለድንግል፣ ወአነ አየድዕ ዕበያቲሃ ለድንግል የሚል ነውና እንደ አርዕስት ይላል።
ወአነ አየድዕ ቅዳሴሃ ለማርያም።
ወአነ አየድዕ ቅዳሴሃ ለማርያም። አባቷ ዳዊት ወአነ አየድዕ ግብርየ ለንጉሥ ብሎ ነበረ እና ለዚያ ዋዌ እኔም የእመቤታችን ምስጋና እናገራለሁ አለ። አንድም በመጀመሪያ ጎሥዐ ልብየ ብሎ ነበረና ለዚያ አዳግ ይህ ስለ ራሱ አርዕስት ነው ብሎ አላ በቅድስና ወበንጽሕ ስርጉት አንቲ የሚል ነውና ለዚያ አርዕስት።
አኮ በአብዝኆ አላ በአውኅዶ።
በማብዛት ንባቡን በማብዛት አይደለም በማሳነስ ነው እንጂ አለ። ምን ነው የእመቤታችን ምስጋና ከምስጋና ሁሉ ይበልጣል እንጂ ያንሳልን? መትሕተ ፈጣሪ መልዕልተ ፍጡራን አይደለችምን ቢሉ፣ አዎ፣ የእመቤታችንስ ምስጋናዋ ሰማይ ምድር ብራና፣ አብህርት ቀለም፣ አእባን መድመጽ፣ አስርት መራሚያ፣ መላእክት ደቂቀ አዳም ጸሐፍት ሁነው ቢጻፍ ባልተፈጸመም ነበር። እንደ ንጽሕናዋ እንደ ቅድስናዋ አይሆንም ሲል እንዲህ አለ እንጂ። ከዚያ ሁሉ ቅዱስ ቄርሎስ የንጉሡ የቴዎዶስዮስን እህቶች የአርቃድያ የመሪናን ነገር ሲናገር መጥቶ ዝ ውዳሴ ዘተናገርነ ይውኅድ እምክብርክን እንዳለ አንድም አኮ
አኮ በአብዝኆ አላ በአውኅዶ።
አንድም ንባቡን በማብዛት አይደለም፣ ንባቡን በማሳነስ ምስጢሩን በማብዛት ነው እንጂ።
ወአነ አየድዕ ውዳሴሃ ለድንግል።
እኔም የድንግልን ምስጋና እናገራለሁ አለ። ሁለተኛ ጎሳ ብሎ ነበርና ለዚያ አርዕስት፣ አይ ይህስ ለራሱ ለዚያ ኅዳግ ይህስ ለራሱ አርዕስት ነው ብሎ ኦ ድንግል አለ። አኮ ወራዙት ዘናዘዙኪ፣ ወራዙት ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ በከመ ተብህለ ክህነቱ ሊቃነ ካህናት ወደሱኪ ብሎ የሚያመጣ ነውና ለዚያ አርዕስት ይላል።
አኮ በአንኅዎ በቃለ ዝንጋዔ።
ዝንጋኤን በሚያመጣ፣ ዝንጋኤን የሚያስከትል አለ ነገርን በማብዛት አይደለም አለ። ብዙ ቢያወጉ ይዘነጉ፣ ብዙ ቢተቹ ይሰለቹ እንዲሉ ነገር ከበዛ ዘንድ ከምን ተነስቶ ከዚህ ደረሰ ይባላል እና። ወእምዝ ያነውኆ ለሰብእ እስመ ኖኀ እምሥዕርተ ርእስየ ጌጋይየ። ግብር ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋዔ አብዝኆ መጻሕፍት ያዘነግዕ ልበ እንዲል።
አላ በአሕጽሮ።
በማሳጠር በመጠቅለል ነው እንጂ ሲሰበር ይሰንጠር ሲረዝም ይጠር እንዲሉ።
ወአነ አየድዕ ዕበያቲሃ ለድንግል።
እኔም የድንግልን የእመቤታችን ገናንነቷን እናገራለሁ። ሶስተኛ ጎሳ ብሎ ነበርና ለዚያ አለ ህዳግ ይህ ስለ ራሱ አርዕስት ነው ብሎ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ የሚል ነውና ይህስ አለ አርዕስት ተቀዳደመ። መጽሐፍ ለፊተኛው አርቆ ለኋለኛው አቅርቦ አይሰጥም ብሎ ከመ ናዕብያ ወንወድሳ የሚል ነውና ለዚያ አርዕስት ነው አለ። አባቷ ወአነ አየድዕ ቅዳሴሃ ለማርያም ወአነ አየድዕ ውዳሴሃ ለድንግል ወአነ አየድዕ ዕበያቲሃ ለድንግል አለ። ሶስት አርዕስት ተናገረ አለ። አባቷ ዳዊት ቀደሰ ማኅደሮ ልዑል መሠረታቲሃ ውስተ አድባር ቅዱሳን እስመ ኀረያ እግዚአብሔር ለጽዮን ብሎ ነበረ እና አለ። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ኦ ድንግል ምልእተ ውዳሴ ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ የሚል ነውና ሶስት ጊዜ መላልሶ ተናገረ ይላል።
ወእቀውም ዮም በትሕትና ወበፍቅር ቅድመ ዝንቱ በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም።
ዮምና ዛቲ ዕለት አንድ ወገን ቀድሶ ያቆረበባት ቀን ናት። እኔም በዚች ቀን እንደ ጠሉኝ ልጥላቸው፣ እንደ ናቁኝ ልናቃቸው ሳልል ግሩም በሚሆን በሥጋው በደሙ ፊት በፍቅር በትሕትና እቆማለሁ አለ። ምስጢር ያለው ሥጋ ወደሙ ነው። ስለምን ምስጢር አለው ቢሉ ከአምስቱ አዕማደ ምስጢር አንዱ ምስጢረ ቁርባን ነውና፣ አንድም ከኃጢአት ነጽቶ ቢቀበሉት በልሳነ ነፍስ ያናግራልና፣ ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ እንዲል፣ አንድም ሲለወጥ አይታይምና ለበቁትስ እንኳ ከተለወጠ በኋላ ነው እንጂ ሲለወጥ አይታያቸውምና፣ አንድም የወዲያኛውን ምስጢር የሚገልጥ የሚያመጣ ስለሆነ ምስጢር አለው። ግሩምም ያለው ሥጋውን ደሙን ነው። ግሩም አለው በሚገባ ቢቀበሉት ግሩም የወዲያኛውን ጸጋ ያመጣልና፣ በማይገባ ቢቀበሉት ግሩም ፍዳ ያመጣልና፣ አንድም በሚገባ ቢቀበሉት የወዲያኛውን ምስጢር ይገልጣልና፣ አንድም ግሩማን መላእክት ከበውት ይቆማሉ እና አንድም የአምላክ ሥጋ የአምላክ ደም ያይገርም ምን ይገርም ግሩም አለው። አንድም የሚወደድ ሲል ነው። ኢትርአይ ግርማ ርእየቱ ለኤልያብ እንዲል፣ አንድም ልዩ ሲል ነው። ግሩም ምክሩ እምእጓለ እመሕያው እንዲል።
ወቅድመ ዝንቱ ማእድ ወቁርባን።
በሥጋው በደሙ ፊት እቆማለሁ። ማዕድ ቁርባን ያለውም ሥጋው ደሙ ነው። ማዕድ አለው መንፈሳዊ ማዕድ ነውና። አንድም ማዕድ ሥጋዊን ከበው እንዲቀበሉት ቅዱስ ሥጋው ክቡር ደሙንም ሕፃናት፣ አረጋውያን ከበው ይቀበሉታልና።
ወቅድመ ዝንቱ ማእድ። ወቅድመ ዝንቱ ማእድ።
አንድም ለማዕድ ሰው እንዲመረጥለት ለሥጋው ለደሙም የበቃና ያልበቃ ይመረጥለታልና። አንድም ማዕደ ነፍስ ነውና። አንድም ማዕድ ጻሕል ጽዋ፣ ቁርባን ቅዱስ ሥጋው ክቡር ደሙ ነው።
በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ።
ሰውነታቸውን በኃጢአት ልቡናቸውን በቂም በበቀል ያሳደፉ ሰዎች ሊቀበሉት የማይገባቸው በአማን ቁርባን ውእቱ በእውነት መለኮት የተዋሃደው ቁርባን ነው። ማን ይከለክላቸዋል? እና እንዲህ አለ ቢሉ ራሳቸው ተፈርደው ይከለከላሉና። አንድም ቀሳውስት ቄሱ ቅድሳት ለቅዱሳን ብሎ ያውጃልና። አንድም እግዚአብሔር በምልዓት አድሮ ይከለክላቸዋል እና ከዚህም ይላል ካህናት ልዑካኑ የበቁ ሕዝቡ ያልበቁ የሆኑ እንደሆነ የሕዝቡን ለልዑካኑ ይደርብላቸዋል። ልዑካኑ ያልበቁ ሕዝቡ የበቁ የሆኑ እንደሆነ የልዑካኑን ለሕዝቡ ይደርብላቸዋል። ልዑካኑም ሕዝቡም ያልበቁ የሆኑ እንደሆነ መልአክ ወስዶ በበረሃ ለወደቁ ባሕታውያን ያቀብላቸዋል። ምግብ ሆኗቸው የሚኖር ቅሉ ይህ ነው ይላሉ። ነገር ግን ያም አያውቅ ይህም አያውቅ፣ ያ እንዳይታበይ ይህ ከቀቢጸ ተስፋ እንዳይደርስ ነው ይላል።
አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ አርጌ ወላህም።
በደመ ላህም በደመ በግዕ የቀደሙ ሰዎች እንደሚያቀርቡት መሥዋዕት አይደለም።
አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ።
አንድም የቀደሙ ሰዎች በደመ ላህም በደመ በግዕ ይሰዉት እንደነበረ መሥዋዕት ያለ አይደለም።
አላ እሳት ውእቱ ማሕየዊ።
በደመ በግዕ ሐርጌን ለበግ ቢቀጥሉ ሙክት፣ ለላህም ቢቀጥሉ ጊደር ማለት ነው።
አላ እሳት ውእቱ እሳት ማሕየዊ።
አላ እሳት ውእቱ መለኮት የተዋሃደው ይላል እውነተኛ ቁርባን ነው እንጂ።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
ለና ለ አንድ ወገን ነው። እሳትም ብዬ ብል ይላል ማሕየዊ ለርቱዓነ ልብ ቅን ልቡና ላላቸው ሰዎች አለ። አንድነቱን ሦስትነቱን አውቀው ሕማሙን ሞቱን አምነው ኃጢአታቸውን ለመምህረ ንስሐቸው ነግረው መምህረ ንስሐቸው ያዘዘውን ትእዛዝ ፈጽመው በሚገባ ለሚቀበሉት ሰዎች እሳት ማሕየዊ የሚያድን እሳት ነው አለ። አሁን እሳት ፍሙ ከመረተው ነበልባሉ ከወረደው ቀርቦ በመጠን ቢሞቁት የበሉት የጠጡትን ያስማማል፣ ደዌ ይከፍላል፣ ሕይወት ይሆናል። ሥጋው ደሙም ከኃጢአት ነጽቶ በሚገባ ቢቀበሉት አለ ሕይወተ ሥጋ ሕይወተ ነፍስ ይሆናል፣ ደዌ ነፍስ ያርቃል እና።
እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ።
ለና ለአንድ ወገን ነው። እሳት ማሕየዊ ብዬ ብናገርም ስመ አምላክነቱን ለሚክዱ ሰዎች የሚያቃጥል እሳት ነው።
እሳት በላዒ።
ስመ አምላክነቱን እንዲህ አለ። አሁን እሳት ነበልባሉ ከወረደው ፍሙ ከመረተው ቀርበው ያለ መጠን ቢሞቁት ያቃጥላል። ሥጋው ደሙም ከኃጢአት ሳይነጹ ቢቀበሉት በፍዳ ላይ ፍዳ ያመጣል እና መንሱትኬ ነጺሐ ሥጋሁ በድፍረት ወተመጥዎተ ደሙ ዘእንበለ ኀፍረት እንዘቦ ላዕሌሁ ነውረ ኃጢአት እንዲል። ከዚህም ሥጋውን ከእሳተ ባቢሎን ደሙን ከማየ ግብፅ ምሳሌ ነስተው ይናገራሉ። እሳተ ባቢሎን በውስጥ ያሉ ሰለስቱ ደቂቅን ሳያቃጥል በአፋ ያሉ የባቢሎን ሰዎች አቃጥሏቸዋል። ስጋው ደሙም ከኃጢአት ነጽተው የሚቀበሉትን ያድናቸዋል፣ ሳይነጹ የሚቀበሉትን ያጠፋቸዋልና። ማየ ግብፅም አለ በግብፃውያን ሲለወጥባቸው በዕብራውያን አልተለወጠባቸውም። ደሙም ከኃጢአት ሳይነጹ የሚቀበሉትን አለ ይፈርድባቸዋል፣ ከኃጢአት ነጽተው የሚቀበሉትን ያድናቸዋል እና ዛሬም ቀሳውስት ይህን ይዘው አዋጅ ያውጃሉ። የበደላችሁትን ሳትክሱ የቀማችሁትን ሳትመልሱ አለ ከኃጢአት ንጹሕ ሳትሆኑ ብትቀበሉ ስጋው ደሙ በነፍስ በስጋ ይፈርድባቸዋል ብለው አዋጅ ይነግሩበታልና እንዲህ አለ።
አማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ።
ተፈጥሯቸው ከእሳት ከነፋስ የሚሆን ኪሩቤል ሱራፌል አለ ሊይዙት የማይቻላቸው በእውነት አለ መለኮት የተዋሃደው ቁርባን ነው። ተፈጥሯቸው ከእሳት ከነፋስ ነውና እሳታውያን አለ። ወሶበ ኢያእኮትኮ ለዘፈጠረከ እምነፋስ ወእሳት ፈጠረ ህየንቴከ ሰብአ ዘማሬ እማይ ወእመሬት እንዲል ከዕለተ ሰሉስስ አስቀድሞ ግብርም ግብር የተፈጠረ ፍጥረት የለም ብሎ የመላእክት ተፈጥሯቸው እምኀበ አልቦ ነው። ነፋስ እሳት አላቸው በግብራቸው ግብራቸውን ሲያይ ነፋስ እሳት ኃያላን ረቂቃን ፈጣኖች ፈጻሚያነ ፈቃድ ናቸው። መላእክትም ኃያላን ረቂቃን ናቸው፣ ለተልእኮ ይፋጠናሉ፣ ፈጻሚያነ ፈቃድ ናቸውና። አንድም በእሳት ደቂቀ ቆሬን ሰብአ ሰዶም ሰብአ ገሞራን አጥፍቶበታል። በነፋስም ጥቅመ ሰናዖርን አፍርሶበታል። ብእሲት ዘማን ሰቅሎበታል። ሐራ ጰራግሞንን አጥፍቶበታል። መላእክትንም አለ አንዱንም አንዱን እየላከ አለ ፈቃዱን ይፈጽምባቸዋልና እንዲህ አለ። አንድም የባለሟልነት ስማቸው ነው። እገሌ ነደ እሳት ባለሟል ነው እንዲሉ ይላል። ዘኢይክሉ ለኪፎቶ አለ። ንጉሡ ዖዝያን ሊቀ ካህናቱ አዛርያስ ይባላሉ። ሊቀ ካህናቱ አዛርያስ በንጉሡ በቀኝ በኩል ይቀመጣል። ምን ነው ንጉሥ አይደለሁምን? ስለምን በቀኜ ትቀመጣለህ? ይለዋል። ወካህን ይነብር በየማነ ንጉሥ እንጂ ይለኛል ይለዋል። ከሱ የበለጠ ልብሰ ክህነት ለብሶ ይመጣል። ምን ነው ከኔ የበለጠ ልብስ ትለብሳለህ? ይለዋል። ካህናቲከ ይለብሱ ጽድቀ እንጂ ይላል ይለዋል። ፍርዱን ይገስበታል፣ ይተችበታል። ምነው ፍርዴን ትገስብኛለህ? ንጉሠ ነገሥት አይደለሁም? ይለዋል። እምነ መንግሥት የዐቢ ክህነት፣ ከቤተ መንግሥት ቤተ ክህነት ይበልጣል። በከመ ተዐቢ ነፍስ እምሥጋ ከማሁ አለ ተዐቢ ወትከብር ክህነት እምነ መንግሥት እንዲል በዚያም በዚያም ቢሉ እየጠቃቀሰ ቤተ መንግሥትን እያሳነሰ ቤተ ክህነትን እያሞጋገሰ እያነጋገሰ ቢያውከው ከቤተ መንግሥትማ ቤተ ክህነት የሚበልጥ ከሆነ እኔስ በአባቴ ከቤተ መንግሥት ብወለድ በእናቴ ከቤተ ክህነት እወለድ የለምን ብሎ ማዕጠንተ ወርቁን ይዞ ልብሰ ተክህኖውን ለብሶ ሊያጥን ገባ። ጢሱ ቢነካው ከግንባሩ ላይ ለምጽ ወጣበት። በሻሽ ሸፈነው፣ ከሻሹ ላይ ወጣበት። ምእመናነ እስራኤል ለምጽ የያዘውን ሰው ስንኳን ከቤተ መቅደስ በከተማ አያኖሩትምና ኦሪት ለምጽ ርኩስ ብትል ዛሬስ ለምጻም ገብቶ ያጥናል ሆነ ብለው ወአውፅእዎ ዘባእስሮት ወአብእዎ ውስተ ቤተ ሐፍሶት ይላል። እሱን አውጥተው እስር ቤት አግብተው ወኢዮአታም ወልዱ የዐቅም ቤተ እግዚኡ እንዲል ልጁ ኢዮአታምን አንግሰዋል። በዘመኑ የነበረው ነቢይ ኢሳይያስ ነው። ኢሳይያስ ለዖዝያን ወዳጁ ነው። ቢመክረው ቢገስጸው ይመለስ ነበር። ነገር ግን ፈርቶት ሳይገስጸው ሳይመክረው ቢቀር ለምጽ ወጥቶበት ሀብተ ትንቢት ተነስቶት 3 ዓመት ከመንፈቅ ኑሯል። ከዚህ በኋላ ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ልዑል እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ እንዲል፣ ዖዝያን በሞተበት ወራት ጌታ ለኢሳይያስ በመንበረ ጸባዖቱ እንዳለ ሆኖ ታይቶ መነ እፌኑ ኀበ ሕዝብየ እስራኤል፣ ሁሉም አንገቱን ቀበረ፣ ራሱን ጠበቀ። ወደ ወገኖች ወደ እስራኤል በመምህርነት ማንን በላኩ አለው። አንተ ያ ቀድሞ ትፈራው ታከብረው የነበረው ንጉሥ ሞተ፣ እኔ ግን ሕልፈት ውላጤ የለብኝም ሲል ሊምረው ቢወድ ታይቶ መነ እፌኑ ኀበ ሕዝብየ እስራኤል አለው። እሱም እስመ ማእከለ ሕዝብ ዘርኩስ ከናፍሪሆሙ ሀሎኩ አነ ይላል። ለምጽ ወጥቶብኛል፣ ሀብተ ትንቢት ተነስቶኛል እንጂ እኔ ሄጄ ባስተማርኩ ነበር አለ ኢሳይያስ። በኋላ ወተፈነወ አሐዱ እምሱራፌል ወነሥአ ፍሕመ በጕጠት ወአልከፎ ከናፍሪሁ ወይቤ አእተትኩ ለከ ኃጢአተከ ይላል። ከዓለመ መላእክት አለ ሱራፊ መልአክ ተልኮ ፍሙን በጉጠት ይዞ መጥቶ አልክፎ ከናፍሪሁ እንዳለው ከንፈሩን ቀብቶታል፣ አስነክቶታል፣ ዳሶታል። በዚህ ጊዜ ለምጹ ነጽቶለታል፣ ሀብተ ትንቢቱ ተመልሶለታል። አእተትኩ ለከ ኃጢአተከ ቢል ከለምጽህ አነጻሁህ፣ ኃጢኦተከ ቢል ትንቢቱን መለስኩልህ ብሎት ከዚህ በኋላ ለምጹ ነጽቶለት ሀብተ ትንቢቱ ተመልሶለት እንደገና አስተምሯል። ይኸውም ምሳሌ ነው። መልአኩ የቀሳውስት፣ ጉጠት የሥልጣን እግዚአብሔር፣ ፍም የሥጋው፣ ኢሳይያስ የምእመናን፣ ለምጽ የፍዳ የመርገም ምሳሌ ነው። አንድም መልአኩ የዲያቆን፣ ጉጠት የዕርፈ መስቀል፣ ፍሙ የደሙ ምሳሌ፣ ከናፍረ ኢሳይያስ የምእመናን ምሳሌ፣ ለምጽ የፍዳ የመርገም ምሳሌ። አእተትኩ ለከ ኃጢአተከ ኃጢኦተከ ማለቱ ሥጋውን ደሙን ከተቀበሉ ምእመናን አጋንንት ለመራቃቸው ምሳሌ ነው። ዘኢይክሉ ለኪፎቶ አለ። መላእክት ቅዱስ ሥጋውን ክቡር ደሙን የሚይዙበት ስልጣን የላቸውም። ለባሕታዊ ለሕሙም ሲያቀብሉ ስንኳ አለ በጽዋ ብርሃን ወስደው ያቀብላሉ። ዘይተገብረ ለመላእክት ተገብረ ለካህናት ያለው ይህ ነው። አባ መቃርዮስ እንዳየው ይላል። ስለ ንጽሕናው መልአኩ የቄሱን እጅ ይዞ ለማርቆስ ዘዮናኒ ግብፃዊ ሥጋውን ደሙን ሲያቀብለው አይቷል ይላል።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ማንሻ። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ማንሻ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። የእመቤታችን በረከት ረድኤት ከሁላችን ጋር ይሁን። ለቅዱስ ኤፍሬም ለአባ ሕርያቆስ ውዳሴዋን ቅዳሴዋን እንደገለጸች ለሁላችንም ምስጢሩን ትግለጽልን። የዛሬው የውዳሴ ማርያምና የቅዳሴ ማርያም ትርጓሜ ከዚህ ላይ ተፈጽሟል። ይቆየን። አሜን።